አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች፣ ዛሬ በሌላ ቪዲዮ ተመልሼላችኋለሁኝ። ይህ ቪዲዮ ደግሞ ለብዙዎቻችሁ በተለይ YouTube creator መሆን ለምትፈልጉ ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። በዚህም ቪዲዮ የምናደርገው እኔ የዩቲዩብ ቪዲዮ ለመስራት ምን አይነት ምን አይነት ግብአቶችን ተጠቅሜ፣ ምን አይነት ምን አይነት gear ኦችን፣ ምን አይነት ምን አይነት material ኦችን ተጠቅሜ የዩቲዩብ ቪዲዮን output አመጣለሁኝ የሚለውን አብረን የምንመለከት ይሆናል። በዚህም የምንመለከተው sound በምን አይነት mic ኦች እሰራለሁኝ፣ ካሜራ ጥራት በምን አይነት ካሜራ ነው የምሰራው፣ እንደዚሁም ሌሎች ሌሎችን አብረን የምንመለከት ይሆናል። Tripod አሉ፣ edit የማደርግበት ኮምፒውተር ያለ እሱስ ምን ይመስላል የሚለውን አብረን የምንመለከት ይሆናል። ይህ ቪዲዮ እንግዲህ በጣም like ያስፈልገዋል። በተለይ ዩቲዩብ ቪዲዮ መጀመር ለምትፈልጉ ለሁላችሁም ያስፈልጋል ብዬ ስላሰብኩ ነው ይህንን ነገር የምሰራላችሁ። በቅድሚያ እንግዲህ ማወቅ ያለባችሁ የዩቲዩብ ቪዲዮ ለመጀመር አሁን የማሳያችሁ material ኦች ግዴታ አስፈላጊ ናቸው ማለት አይደለም። ማለት እኔ የዩቲዩብ ቪዲዮ በምጀምር ሰዓት አንደኛ የምጠቀመው አንድ ስማርትፎን አለኝ። እሱን ስማርትፎን ብቻ ነበር መጀመሪያ አካባቢ የምጠቀመው። ከዛ ከዩቲዩብ በማገኘው ገንዘብ የተለያዩ material ኦችን አሟልቻለሁ። Tripod፣ ካሜራ፣ light፣ እንደዚሁም mic፣ ኮምፒውተሬንም ቀይሬያለሁኝ። ብዙ ነገሮች ብቻ ለውጥ መጥተዋል ማለት ነው። አሁን ላይ እየተጠቀምኩባቸው ያሉት ምን ይመስላሉ እሱን እንመለከታለን። ያ ማለት ግን ግዴታ ቪዲዮ ለመጀመር አሁን እናንተ እነዚህን material ኦች ግዙ ማለት አይደለም። ነገር ግን ከጊዜ ወደ ጊዜ ከዩቲዩብ ገንዘብ በምታገኙ ሰዓት እነዚህን material ኦች ብትገዙ ይጠቅማችኋል፣ ጥሩ output ለማግኘት ይጠቅማችኋል ብዬ ስላሰብኩ ነው። በቅድሚያ እንግዲህ reaction ቪዲዮ ስሰራ ምን አይነት headset ኦች፣ AirPod ኦች ምናምን እጠቀማለሁ የሚለውን አብረን የምንመለከት ይሆናል። እንግዲህ በቅድሚያ ከዚህኛው እንጀምር። ይህኛው እንግዲህ አሁን በቅርብ አካባቢ reaction ቪዲዮ ስሰራ አይታችሁ ሊሆን ይችላል። Reaction ቪዲዮ በምሰራ ሰዓት sound እንግዲህ የምሰማበት AirPod ይህንን ይመስላል ማለት ነው። ሌላኛው የምጠቀመው ደግሞ ለዚሁ ለ reaction ቪዲዮ የምጠቀመው ደግሞ Beats headset ነው። Beats በጣም የምወደው brand ነው። Dr. Dre ብዙዎቻችሁ ካወቃችሁት የእሱ company ነው። ይህም እንግዲህ በጣም አሪፍ sound ይሰጠናል። እንደዚህ ሌላው ቀርቶ ከ reaction ቪዲዮ ከመስራት ውጭ ለራሱ ቪዲዮ edit ሳደርግ እንደዚሁም ሌሎች ሌሎች የምጠቀምበት headset ይህንን ይመስላል። እንግዲህ ለ reaction ቪዲዮ የምጠቀመው ግብአት headset ይህንን ይመስላል ማለት ነው። Okay፣ ሌላኛው የሚሆነው ደግሞ ስለ ኮምፒውተሬም የምናወራ ይሆናል። ኮምፒውተሬም አሁን ላይ የምጠቀመው Pavilion gaming PC ነው። Nvidia graphics card አለው። ይህንን መጀመሪያ አካባቢ የምጠቀመው ሌላ Toshiba Core i5 ኮምፒውተር ነበረኝ። 4 GB RAM እንደዚሁም hard disk 500 GB እንደዚሁም ሌሎች ሌሎች እንትኖች ያሉት አለ። ግን ያም processor ኡም 2.1 ምናምን አካባቢ መሰለኝ gigahertz ማለት ነው። ያ ብዙም ቪዲዮ edit ሳደርግ After Effects ምናምን ግራፊክስ በምሰራ ሰዓት stuck እያደረገ ስላስቸገረኝ ከጊዜ በኋላ በዛ ነበር ድሮ የምሰራው። እንደዚህ የዩቲዩብ ገንዘቤ ኪሴ እየዳበረ ሲመጣ ማለት ነው። ያው አሁን ላይ ይህንን PC ገዝቻለሁኝ ማለት ነው። ይህም በጣም ገራሚ PC ነው። በተለይ edit ለማድረግ Core i7 ነው፣ seventh generation ነው። እንደዚሁም 8 GB RAM አለው። ከዚህ በተጨማሪ ደግሞ ሁለት slot ስላለው ሌላ 8 GB extra መጨመር እችላለሁኝ ከፈለኩኝ። እንደዚሁም keyboard backlight አለው ምናምን ብቻ ገራሚ PC ነው። አሁን ላይ በጣም ከምወዳቸው ንብረቶቼ መካከል፣ edit ለማድረግ ከምጠቀምባቸው እቃዎቼ መካከል ይህ HP Pavilion gaming PC ይገኝበታል ማለት ነው። ይህንን ይመስላል ቪዲዮ edit የማደርግበት። እንደዚሁም mouse ም የ Lenovo ነው የሚባለው፣ ብቻ pronounce ኡን ብዙም አላውቅም። የ Lenovo ድርጅት ወይም የ Lenovo ኮምፒውተር mouse ነው የሚጠቀመው። ይህ mouse በጣም እንደዚህ edit ለማድረግ፣ በተለይ cut ምናምን ለማድረግ Premiere ላይ በጣም ይጠቅመኛል። ይህኛው ብዙም ስለማይመቸኝ፣ ኮምፒውተር ላይ ይህኛው የ cursor ኡ ብዙም ስለማይመቸኝ የምጠቀመው ይህንን ይመስላል ማለት ነው። እንግዲህ ሌሎች light ኦቼ፣ tripod እንደዚሁም ካሜራና mic ኦቼ ምን ይመስላሉ እነሱንም አብረን የምንመለከት ይሆናል ማለት ነው። ለሁላችሁም ይጠቅማችኋል ብዬ ይህንን ቪዲዮ ስላዘጋጀሁት ሁላችሁም like በማድረግ አበረታቱኝ ማለት ነው። እስከ መጨረሻው አሁንም አብራችሁኝ ነው። ውድ የቻናል ቤተሰቦች፣ ሌላው የምጠቀመው ነገር ደግሞ ያው light ነው። Light ደግሞ በጣም ግዴታ የሚያስፈልግ ነገር ነው። ማለት እንደዚህ noise እንዳይኖር ምናምን maybe ይህ ቪዲዮ ትንሽ ፈዘዝ ሊልባችሁ ይችላል። ማለት አሁን ላይ light ይሄን አጥፍቼዋለሁ። Already ይህንን light ነበር የምጠቀመው። አሁን ላይ ስላጠፋሁት ትንሽ noise ምናምን ካለ በዚህ አጋጣሚ በጣም ይቅርታ እጠይቃለሁኝ። አንድ ጊዜ ይጠብቁኝ። እንትን ሰጠኝ የ light የእሷ ነው። በጣም ይቅርታ፣ ያው background ማሳመር ስላለብን ነው። እዚህ ጋር አንዴ ነው አሁን አሪፍ ልጅ እያሳለኝ ቀይ እናድርጋት። በጣም ይቅርታ በዚህ አጋጣሚ፣ ቆይ አንዴ color ልምረጥ እና እንደምትመለከቱት dim light አለ ለማለት ነው። ስለ light ሳውራ ትዝ አለኝ ታውቃላችሁ። እና እንግዲህ የምጠቀመው light ም ይህንን ይመስላል። 100 ዋት ነው የሚባለው light ነው። ስሙን አላውቅም ብቻ ምን እንደሆነ፣ ብቻ ገዝቼው ነው። ወደ 1850 ብር፣ already 2000 ብር በሉት። ይህን light ለመግዛት ወደ 2000 ብር ያስፈልጋችኋል። እዚህ ጋር እንደምትመለከቱት ይህንን የሰራሁት እኔ ራሴ ነኝ። Manually ማለት እንደዚህ ማብሪያ ማጥፊያ ሶኬት ምናምን የሰራሁለት ራሴ ነኝ። እዚህ ጋር ግን መጀመሪያ የሚመጣው ይህች ብቻ ከዚህ ወደዚህ ያለችው light ኡ ጋር አብራ ነበር የምትመጣው። እንዴት ነው የሚሰራው የሚለውንም እንግዲህ አብረን እንመልከት። Okay፣ ያው እንደምትመለከቱት እንግዲህ አሁን ጠፍቷል already። አሁን ሳበራው ደግሞ ይበራል ማለት ነው። ይህንን ይመስላል እንደምትመለከቱት በጣም ገራሚ ግብአት ነው ማለት light ይህንን ይመስላል እንደምትመለከቱት። ማለት setup ታደርጋላችሁ። ከዛ በጣም አሪፍ ቪዲዮ እንድትሰሩ ይጠቅማችኋል። ግዴታ light መግዛት አለባችሁ። ካልሆነ ደግሞ እንደዚሁም homemade light ኦች የሚሰራሉ። እነ አብሬሎ የሰሩት ቪዲዮ የነ አብሬሎ light ምናምን homemade የሰራቸው light አለ። በአልሙኒየም በ normal አምፖል ምናምን የሚሰሩ አሉ። እነሱንም ሰርታችሁ መጠቀም ትችላላችሁ ማለት ነው። ለማንኛውም እኔ የምጠቀመው light ይህንን ይመስላል። አሁንም አብራችሁ ነው። ውድ የቻናል ቤተሰቦች፣ እንግዲህ ሌላኛው ጉዳይ የሚሆነው ደግሞ የ mic ነው። ማለት የዩቲዩብ ቪዲዮ በምንሰራ ሰዓት ግዴታ ድምጻችን በጣም ጥራት ሊኖረው ይገባል። እንግዲህ እኔ የምጠቀማቸው mic ኦች ደግሞ ምን ይመስላሉ፣ እሱንም አብረን የምንመለከት ይሆናል። ብዙ ጊዜ በስልኬ record እደረጋለሁ እንደዚህ lip sync ምናምን። ብዙ ጊዜ ድሮ መጀመሪያ አካባቢ በተለይ በዚህ በስልኬ ነበረ record የምደረገው። Sound በዚህ እሰራለሁኝ፣ በካሜራ ቪዲዮ እሰራለሁ። ከዛ ሁለቱን lip sync አደርጋለሁኝ። እንደዛ እያደረኩ ነበር edit የማደርገው። እንደዚሁም ከዚህ በተጨማሪ ሌሎች mic ኦችንም እጠቀማለሁኝ። እዚህ ጋር ይህ mic maybe ብዙዎቻችሁ ልታውቁ ትችላላችሁ። ኢትዮጵያን ያጥለቀለቀው ማለት ይቻላል ስለ mic ሲነሳ ይሄ mic ነው። አሁጃ ይባላል። Maybe ካወቃችሁት የሆነ ወደ እንትን መቀየሪያ ይሄ አለ። ወደ አምፕሊፋየር ምናምን ለመቀየር ደግሞ ይሄንን እዚህ ትቀይሩትና እንደዚህ አድርጋችሁ አምፕሊፋየር ላይ አድርጋችሁ ትጠቀሙበታላችሁ። ብዙ ጊዜ እንግዲህ እዚህ ጋር አድርገው ምናምን የሚጠቀሙበት mic ማለት ነው። ይሄ mic የማይመቸኝ part ኡ ወደ ስልክ ለማድረግ ከባድ ነው። ማለት ይሄ የሚሰራው ካሜራ ላይ ብቻ ነው። ወደ ስልክ ለማድረግ ሌላ input ወደ ስልክ መቀየሪያ ያስፈልገዋል። ስለዚህ ይህንን mic ያው ገዛሁት እንጂ ብዙ ጊዜ አልጠቀምበትም። ለትንሽ ጊዜ አካባቢ ነው የተጠቀምኩ፣ ብዙም አልተጠቀምኩበትም። ይህ mic ነበር እንግዲህ አንደኛው mic። ሌላኛው ደግሞ አሁን በቅርብ የገዛሁት mic አለ፣ ቦያ M1። ብዙዎቻችሁ ብዙ YouTuber ኦች የሚጠቀሙት mic እንደመሆኑ ልታውቁት ትችላላችሁ። ግን የኔ advanced የሚያደርገው አዲስ mic ነው። አዲስ የመጣ እንትን ነው፣ ማለት ለሁለት input ነው ያለው። ማለት አንድ ስልክ ላይ ወይ አንድ ካሜራ ላይ ትሰኩትና ከዛ በኋላ ለሁለት ሰው ይሆናል ማለት ነው። ይህንኛውን አንድ ሰው አድርጎት ይህንኛውን ደግሞ አንድ ሰው አድርጎት ሁለት ሰው ለውይይት፣ ለፖድካስት ምናምን ለመሳሰሉት በጣም ይጠቅማል ማለት ነው። ይህም mic ያንኛው እንትን አሁጃ mic ዝም ብላችሁ ለካሜራም ለስልክ አይሆንም ብያችኋለሁኝ፣ መቀየሪያ ስለሚያስፈልገው። ለካሜራ ግን ዝም ብላችሁ ሰክታችሁ በዚህ ነው የምትጠቀሙት። ነገር ግን ይሄንኛው ለስልክም ለካሜራም input የምታደርጉበት ይሄንኛው ሆኖ ሳለም ነገር ግን ለካሜራ በምታደርጉ ሰዓት እዚህ ጋር ይህች የምትቀየር setting አላት። ካሜራ የምትለው ላይ ግዴታ ማድረግ አለባችሁ ማለት ነው። ከዛ ካሜራ የሚለው ላይ አድርጋችሁ ግዴታ ግን ማወቅ ያለባችሁ እዚህ ጋር ቦያ M1 mic በምትጠቀሙ ሰዓት፣ ካሜራ በምትጠቀሙ ሰዓት ውስጡ ባትሪ ሊኖረው ይገባል። የራሱ ባትሪ ያለው እዚህ mic ኡ ጋር አብሮ የሚሸጥ ማለት ነው። እሱን መጠቀም አለባችሁ። ነገር ግን ለስልክ አድርጋችሁ ይችኛዋን setting ወደ ታች ቀይራችሁ ለስልክ በምትጠቀሙ ሰዓት ግን ባታደርጉትም ባትጠቀሙበትም፣ ማለት ባትሪ ባታደርጉበት ይመረጣል። ምክንያቱም ካለ ባትሪም ስልክ ላይ ይሰራል። ጥሩ ኩልል ያለ ድምፅም አሪፍ ድምፅም ለማግኘት ግብአት ይሆናል ማለት ነው። ይህ ቦያ M1 በጣም የምወደው mic ነው። በሁለት አይነት አለ። አንደኛው እንደዚህ ሁለት mic ኦች ያሉት ሲሆን እኔ የምጠቀመው ማለት ነው። ሌላኛው ደግሞ አንድ mic ብቻ፣ እንደዚህ አንድ mic ብቻ ያለው አለ። ያንን ብትጠቀሙ በጣም አሪፍ ነው። ኢትዮጵያ ላይ በዚህ አካባቢ ውጭ በእርግጥ በጣም ርካሽ ነው ማለት በዶላር ስታስቡ። ነገር ግን እዚህ ይህንን mic ለማግኘት ወደ 1900 ብር አካባቢ ነው። ይህ ባለ ሁለቱ፣ ባለ አንዱ ደግሞ 1300 ብር አካባቢ ታገኛላችሁ ማለት ነው። አዲስ አበባ የተለያዩ ቦታዎች በተለይ እንደዚህ ኢትዮጵያ ቴሌግራም ኦንላይን ምናምን ላይ ታገኙታላችሁ። ይህንን መግዛት ከፈለጋችሁ ማለት ነው። የምጠቀማቸው mic ኦች እነዚህን ይመስላሉ።
ውድ የቻናል ቤተሰቦች፣ ሌላኛው የሚሆነው ደግሞ tripod ነው። Tripod ወደ ሁለት ያክል tripod ነው የምጠቀመው። አንድ vlog ምናምን ሳደርግ በስልክ የምጠቀምበት ትንሽዬ tripod አለችኝ። ይቺም ለስልክ በጣም አሪፍ ናት። ከዚህ በተጨማሪም ይህን ከላይ ያለውን አውጥተንም ለካሜራም ማድረግ እንችላለን። ይህ vlog ምናምን በምናደርግ ሰዓት በጣም አሪፍ የሚባል tripod ነው። ይህንም ደግሞ ከ selfie stick ጋር እንደዚሁም ለብቻውም ታገኙታላችሁ። የተለያዩ የሞባይል accessory እንደዚሁም ትልልቅ gear ኦች የሚሸጡበት ቦታም ታገኟቸዋላችሁ። ለትንሿ የምጠቀማት tripod እንግዲህ ይህንን ትመስላለች ማለት ነው። ሌላኛው እና ሁለተኛው ደግሞ በጣም ብዙ ጊዜ የምጠቀምበት፣ በተለይ ስቱዲዮ ሆኜ የምጠቀምበት tripod ኤ ደግሞ ትልቁ tripod ኤ ይህንን ይመስላል። ይህም እንግዲህ በጣም ከሚመቹኝ ወይም ደስ ከሚሉኝ tripod ኦቼ ወይም ደግሞ እቃዎቼ መካከል አንዱ ነው። እዚህ ጋር እንደምትመለከቱት ውሃ ልክ አለው። እንደዚሁም በጣም ደስ በሚል ሁኔታ በጣም ረዥም እስከ 1 ሜትር ከ70 ምናምን አካባቢ ድረስ መርዘም ይችላል ወደ ላይ። ይህ ማለት በጣም ረዥም ነው። እንግዲህ እንደምትመለከቱት ቁመን ቪዲዮ ለመቀረጽ ለራሱ በጣም ደስ የሚልና የሚችል ነው። ስለዚህ የምጠቀመው ትልቁ tripod ይህንን ይመስላል። ይህም እስከ 6500 ብር ምናምን እንደዚህ ታገኙታላችሁ። የተለያዩ stationery፣ ይቅርታ፣ እንደዚህ gear ኦች ምናምን የሚሸጡበት ቦታዎች ምናምን ታገኙታላችሁ። የምጠቀመው ትልቁ tripod ኤ ደግሞ ይህንን ይመስላል ማለት ነው። Brand ኡ እርግጠኛ ባልሆነም WF 637A ይባላል። Professional tripod ይላል። እዚህ ጋር እንደምትመለከቱት እንግዲህ ጽሁፉ ከታያችሁ አላውቅም እና እንግዲህ ትልቁ tripod ይህንን ይመስላል ማለት ነው። ይህም በጣም ደስ የሚል tripod ነው። ከዚህ በተጨማሪ ከቁመቱ በተጨማሪ ቁመቱን ትንካልን ማለት ሙሉ ተጠቅመን ለራሱ አጠረ ብለን የምናስብ ከሆነ ይህንን እንደዚህ እያደረግን ይህንን ማውጣት እንችላለን ማለት ነው። እነዚህን ከማርዘሙ በተጨማሪ ማለት ነው። እናም ይህኛውም tripod እንግዲህ በጣም ገራሚ ነው። ይህንን tripod ብትጠቀሙት ብዬ የምመክራችሁ አይነት tripod ነው። በጣም ደስ የሚል tripod ነው። የምጠቀመው ትልቁ tripod ይህንን ይመስላል ማለት ነው። ያው እንግዲህ ውድ የቻናል ቤተሰቦች፣ ሌላኛው ጉዳያችን የሚሆነው ደግሞ የቪዲዮ ጥራት ነው። ለቪዲዮ ጥራት ደግሞ ካሜራ ወሳኙን ሚና ይጫወትልናል፣ ማለት editing ኡ እንዳለ ሆኖ ማለት ነው። እኔ የምጠቀመው ካሜራ Nikon D3500 ይባላል። ግን ብዙም እንደዚህ የምመክራችሁ አይነት ካሜራ አይደለም። በተለይ vlogging የምትሰሩ YouTuber ኦች ካላችሁ፣ የተለያዩ እንደዚህ አጠር አጠር ያሉ ቪዲዮዎችን ራሳችሁ እንደዚህ እየተንቀሳቀሳችሁ ከቦታ ቦታ ከስቱዲዮ ውጭ የምትሰሩ ካላችሁ የተለያዩ ሌሎች ካሜራዎችን የምጠቁማችሁ ይሆናል ማለት ነው። ይህም ካሜራ የሚመጣው እንግዲህ ከ55 ሚሊ ሜትር ሌንስ ጋር ነው። ሌንሱም ይህንን እንደምታዩት እንግዲህ ይህንን ይመስላል ማለት ነው። እንደምታዩት ይህ ሌንስ ይወጣል ይገባል፣ እስከ 55 ሚሊ ሜትር ድረስ ይደርሳል። ሌንሱ በጣም አሪፍ ከሚባሉ ሌንሶች ነው። የኒኮን ሌንስ ማለት ነው ይሄ የምትመለከቱት። እንደዚሁም ከዚህ በተጨማሪ ይህ ካሜራ የተለያዩ እንትኖች አሉት። ግን ችግሮቹን ብናነሳ mic input ማድረጊያ የለውም፣ ማለት ለ mic input የተሰራለት የለም። ሁለተኛ ደግሞ እኔ ያልተመቸኝ ሌላኛውም ይህ የምትመለከቱት screen ኑ rotate አያደርግም። ያ ማለት ስቱዲዮ ላይ በምትሰሩ ሰዓት ሌላ የሚቀርጻችሁ ሰው ያስፈልጋል፣ ወይም adjust አድርጋችሁ እንደገና ተመልሳችሁ ብቻ manually ነው የሚሰራው። ስለዚህ ይህ rotate የሚያደርግ screen ኑ rotate የሚያደርጉ ካሜራዎችን ብትጠቀሙ የተለያዩ ለምሳሌ Canon M50 vlogging ካሜራ አለ፣ እሱን ብትጠቀሙ። ከዚህ በተጨማሪም ደግሞ ከ Canon M50 በተጨማሪ advanced ነው። አሁን ደግሞ Canon M100 መጥቷል። እነሱን ካሜራዎች ብትጠቀሙም ይበልጥ አሪፍ ነው። እኔ ግን አሁን ለጊዜው የምጠቀመው ካሜራ ይህንን ይመስላል ማለት ነው። ከጊዜ በኋላም ደግሞ እንደምቀይረው እርግጠኛ ነኝ። ውድ የቻናል ቤተሰቦች፣ እንግዲህ የተመለከታችሁትን ይመስላል ማለት ነው። የምጠቀማቸው gear ኦች እነዚህን ይመስላሉ። ከጊዜ በኋላም እንግዲህ ሌሎች advanced ማለት የሚቀየሩ ሊኖሩ ይችላሉ። አሁን ልቀይራቸው ያሰብኳቸው ካሜራዬን እቀይረዋለሁ ብያለሁኝ። እንደዚሁም ሌሎች ሌሎችንም እቃዎችን ከጊዜ በኋላ ስለምቀይራቸው የተቀየረ ነገር በሚኖር ሰዓት ደግሞ episode 2 ወይም ደግሞ volume 2 እንደዚህ gear ኦችን የማስጎበኛችሁ ወይም የማሳያችሁ ይሆናል ማለት ነው። ለዛሬ ይዤላችሁ የቀረብኩትም ቪዲዮ ይህንን ይመስላል። እርስዎ በዚህ በስቱዲዮዎቼ እቃዎች ላይ ምን አይነት ሀሳብ አላችሁ? ያላችሁን ሀሳብ አስተያየት አካፍሉኝ። እንግዲህ የእናንተ ምክር ለእኔ ገንቢ ነው። ስለዚህ ያላችሁን comment ይህንን ብታስተካክለው፣ ሌላ ደግሞ እናንተ የምትጠቀሟቸው በተለይ YouTuber ኦች material ኦች ካሉ ይህንን ብትጠቀመው ጥሩ ነው ምናምን ብትሉኝ comment ላይ ሀሳብ አስተያየታችሁን እቀበላችኋለሁ ማለት ነው። ውድ የቻናል ቤተሰቦች፣ ይህ ሁሉ የመጣው እናንተ አብራችሁኝ ስለሆናችሁ ስለሆነ እስከ መጨረሻው አብራችሁ ስለነበራችሁም ከዚህ በፊትም አብራችሁኝ ስላላችሁ አዲስም የምትከታተሉ ካላችሁ አብራችሁኝ ስለሆናችሁ ከልብ ከልብ አመሰግናለሁ። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።